ሰላም እንደምን ከርማችኋል? ውድ የጉድ ኒውስ ኢትዮጵያ ቤተሰቦች በመላው ዓለም የምትገኙ እንደምን አላችሁ? ዛሬ ደግሞ ከሀገራችን መረጃዎች ወጣ ብለን በህንድ ሀገር ስለተከናወነ አንድ አስገራሚ ጉዳይ ልናስቃኛችሁ ወደናል። አብራችሁን ቆዩ። የዛሬ ባለ ታሪካችን ፑጃ ጋውድ ትባላለች። በ7 ዓመቷ ተሰርቃ በ16 ዓመቷ ከአጋቾቿ ያመለጠች ታዳጊ ነች። ከህንዷ ሙምባይ ከሚገኘው ትምህርት ቤት ደጃፍ ነበር የተሰረቀችው። በ2013 የጠፋችው ፑጃ በአስደናቂ ሁኔታ ከጠላፊዎቿ አምልጣ በ16 ዓመቷ ዳግመኛ ከቤተሰቦቿ ጋር ተቀላቅላለች። እናቷ ፓናም ጋውድ ልጃቸውን ሲያዩ በደስታ የሚያደርጉት እንደጠፋቸው ያስታውሳሉ። ልጄን አላገኛትም ብዬ ተስፋ ቆርጬ ሳለ አማልክቶች በደግነታቸው ልጄን መለሱልኝ ይላሉ። ታዳጊዋ የጠፋችው ሃሪ ዳውሶዛ በተባለ ግለሰብና በባለቤቱ ሶኒ ዳውሶዛ እንደሆነ ፖሊስ ገልጿል። ፑጃ ከመጥፋቷ በፊት ከቤተሰቦቿና ከሁለት ወንድሞቿ ጋር በተጨናነቀ የህንድ መንደር ትኖር ነበር። ከታላቅ ወንድሟ ጋር ወደ ትምህርት ቤት በሄደችበት ቀን ነበር የተሰረቀችው። የዚያን ቀን ከወንድሟ ጋር ይጣሉና ወንድሟ ጥሏት ክፍል ይገባል። ከዚያም ጥንዶቹ አይስክሬም እንግዛልሽ ብለው አታለው ሰረቋት። ጥንዶቹ ፑጃን መጀመሪያ ጎዋ ወደ ተባለ ግዛት ከዚያም ወደ ካርናታካ ግዛት ነበር የወሰዷት። ሰዎች እንዲያስጥሏት ብታለቅስ ጥንዶቹ እንደሚደበድቧት ያስፈራሯት ነበር። ፑጃም ይደበድቡኝ ነበረ ስትል ተናግራለች። ለተወሰነ ጊዜ ጥንዶቹ ፑጃን ትምህርት እንድትቀጥል ፈቅደውላት ነበር። ጥንዶቹ ልጅ ሲወልዱ ግን ከትምህርት ቤት አስወጧት። ልጅ ከወለዱ በኋላ ፑጃን የበለጠ ያሰቃዩት ጀመር። በቀበቶ ይደበድቡኝ ነበር፣ በቡጢ ይመቱኝ ነበር። አንድ ጊዜም በወፍራም መዳመጫ መትተውኝ ጀርባዬ ደምቶ ነበረ። ከ12 እስከ 24 ሰዓት ለሚደርስ ጊዜ ቤት ውስጥ ከምሰራው በተጨማሪ ውጭ ምሰራ ነበር ትላለች። ጥንዶቹ የሚኖሩት ቤተሰቦቿ ቤት አቅራቢያ ቢሆንም መንገዱን ስለማታውቀው ምንም ማድረግ አልቻለችም ነበር። ጥንዶቹ ሁሌም ይቆጣጠሯት ስለነበረ ሰዎች እንዲረዷት መጠየቅ አትችልም ነበር። ስልክም ገንዘብም አልነበራትም። ነገር ግን ሰዎች እንዲረዱኝ ጠይቄ ለማምለጥ ወሰንኩ ትላለች። አንድ ቀን ግን ፑጃ ጥንዶቹ ተኝተው ሳለ ስልካቸውን ወሰደች። ዩቲዩብ ከፍታ ስሟን ጻፈች። የአፋልጉኝ ማስታወቂያ አገኘች። ማስታወቂያው ላይ ስልክ ተጽፎ ነበር። ሰዎች እንዲረዱኝ ጠይቄ ለማምለጥ ወሰንኩ ትላለች። ለማምለጥ ብትወስንም ውሳኔዋን ለመተግበር 7 ወራት ወስዶባት ነበር። የ35 ዓመቷ ፓሚላ ዴቫድራ በጥንዶቹ ቤት ሰራተኛ ነበረች። ፑጃም ፓሚላን እንድትረዳት ትማጸናታለች። ፓሚላ ሳታቅማማ ተስማማች። የአፋልጉኝ ማስታወቂያ ላይ የተጻፈውን ስልክ ቁጥር ሲደውሉ የፑጃ ቤተሰብ ጎረቤት የሆነው ራፊቅን አገኙ። ፑጃ ከእናቷ ጋር ለመጀመሪያ ጊዜ በቪዲዮ ተነጋገረች። ከዚያም ለመገናኘት ተቀጣጠሩ። እናትየዋ ልጃቸው ላይ የሚያውቁትን የሰውነት ምልክት ሲያዩ በደስታ ሲቃ መዋጣቸውን ያስታውሳሉ። ሰውነቷ ላይ ያለውን ምልክት ሳይ ልጄን እንዳገኘው አወቅኩ፣ መጠራጠር አቆምኩ ይላሉ እናት። ፓሚላም እናትና ልጅ እንዲገናኙ በማድረጓ በጣም ደስተኛ ናት። ማንኛውም እናት እርዳታ የሚፈልግ ልጅን መተባበር አለባት። ልጁ የእሷ ባይሆንም እናት መሆኗ ብቻ በቂ ነው ትላለች። ፑጃ ከእናቷ ጋር ከተገናኘች በኋላ ቤተሰቡ ወደ ፖሊስ አመራ። ለፖሊሶቹ ሁሉንም ነገር ነገርኳቸው። ያገቱኝ ሰዎች የት እንደሚኖሩም ቆምኩኝ። ጥንዶቹ ወዲያው በፖሊስ ቁጥጥር ስር ዋሉ። የሙምባይ ዋና ኢንስፔክተር ሚሊንድ ኩርዴ እንደገለጹት ጥንዶቹ በእገታ፣ በማስፈራራት፣ በአካላዊ እንግልትና የሕፃናትን ጉልበት ብዝበዛ ነው የተከሰሱት ብለዋል። ፑጃ ከቤተሰቧ ጋር ከተቀላቀለች በኋላ ቤተሰቡ ሰላም አግኝቷል። ልጅ ሳለች የሚያውቋት ጎረቤቶቿ ደስታቸውን ገልጸዋል። እናም እናቷ ከልጃቸው ተለይተው የኖሩባቸውን ዓመታት ለማካካስ እየሞከሩ ነው። ልጃቸው የምትወደው ምግብ ያበስላሉ፣ ፀጉሯን ይሰራሉ፣ በቻሉት ሁሉ አብረዋት ጊዜን ያሳልፋሉ። የፑጃ አባት ከ4 ወራት በፊት ነበር በካንሰር የሞቱት። ቤተሰቡም የሚተዳደረው በእሳቸው ደሞዝ ነበር። እናትየዋ ልጃቸውን ለማሳደግ የባለቤታቸውን ስራ መስራት ጀምረዋል። አሁን በባቡር ጣቢያ ምግብ ይሸጣሉ። ገቢያቸው ለቤተሰቡ በቂ አይደለም። የልጄ ጉዳይ በሕግ ስለተያዘ ጉዳዩን ለማስፈጸም ገንዘብ አወጣለሁ።
አንድ ቀን ባልሰራ የምንበላው እናጣለን ይላሉ። ፑጃ አሁንም በጥንዶቹ የደረሰባት ስቃይ ሳቢያ እንቅልፍ የላትም። አዘውትራ ትቃዣለች። አባቷም ማጣቷም አሳዝኗታል። ለደህንነቷም ስትል ብዙውን ጊዜ ቤት ውስጥ ታሳልፋለች። ከቤት ከወጣችም ከቤተሰቦቿ ጋር ሁና ነው። እናቴን ማገዝ ብፈልግም ከቤት መውጣት አይፈቀድልኝም። መማርም እፈልጋለሁ። ቤተሰቡ በብዙ ችግር ቢሸበብም እናትየዋ ደስተኛ ናቸው። ስራ አታካች ነው፣ ግን ፑጃን ሳያት ጉልበት አገኛለሁ። ከጠፋችበት በመመለሷም እጅግ ደስተኛ ነኝ ይላሉ። ውድ የጉድ ኒውስ ቤተሰቦች፣ እንግዲህ ከ9 ዓመት በኋላ ወደ ቤቷ ስለተመለሰችው ታዳጊ ይህን ያህል አጋርተናችኋል። ቪዲዮአችን ከተመቻችሁ like፣ subscribe ማድረግ አትርሱ። ሀሳብ አስተያየታችሁንም በሀሳብ መስጫ ሳጥኑ በኩል አጋሩ። ጉድ ኒውስ ኢትዮጵያ የእናንተ።